ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን የሩሲያና የዩክሬን ጦርነት ላይ ያተኮሩ ዘገባዎቻችንን ይዘን ቀርበናል። ዋና ዋናዎቹን ላስተዋውቃችሁም። ኢትዮጵያ በተባበሩት መንግስታት ድርጅት ሩሲያን በማውገዝ በተላለፈው ውሳኔ ላይ ድምፅ ሳትሰጥ የቀረችበትን ምክንያት ይፋ አድርጋለች። ለመሆኑ የኢትዮጵያው ተወካይ በድምፅ መስጫው ወቅት ለምን ከአዳራሹ ወጡ? ምላሽ ይዘናል። ዛሬም የሩሲያና የዩክሬን ጦርነት የተለያዩ ገጽታዎችን ተላብሶ ውሏል። ውጊያው በሰሜን፣ በምስራቅና በደቡብ አቅጣጫዎች ምን አይነት ገጽታን ተላብሶ ነበር? እናስቃኛችኋለን። ሩሲያ በምስራቅ አውሮፓ ከዩክሬን ጋር በጦር አውድማዎች እየተፋለመች ነው። በዚህ በአዲስ አበባ ደግሞ ከጀርመንና ፖላንድ ጋር በመግለጫ ስትፋለም ውላለች። እንዴት ትሰሙታላችሁ? የዓለም ኢኮኖሚ በጦርነቱ ምክንያት ክፉኛ እየተጎዳ ይገኛል። ዛሬ ደግሞ ሩሲያ የመኪናና የኤሌክትሮኒክስ እቃዎች ወደ የትኛውም ሀገር እንዳይወጣ ከልክላለች። ሌላኛው መረጃችን ነው። በሩሲያ ታግዶ የነበረው የሞት ቅጣት እንደገና ተግባራዊ መደረግ ሊጀምር ነው። ይህ በእንዲህ እንዳለ አሜሪካ በዩክሬኑና የሩሲያው ጦርነት 6000 የሚደርሱ የሩሲያ ወታደሮች ተገድለዋል ብላለች። በሌላ በኩል ዩክሬንና ሩሲያ ጦርነት ሊያስቆም የማይችልን ስምምነት ስለማድረጋቸው እየተሰማ ነው። ምዕራባውያን ዩክሬንን እያስታጠቁ ነው ስትል የምትወነጅለው ሩሲያ ስትሆን፣ አሜሪካ በአንጻሩ ኔቶ ላይ አንዳች እርምጃ ሩሲያ የምትወስድ ከሆነ መራራ አጸፋ ይጠብቃታል ስትል አስጠንቅቃለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን አሁናዊ የጦርነቱ መረጃዎችን ታደምጣላችሁ። Like እና subscribe እያደረጋችሁ አብራችሁን ትቆዩ ዘንድ አክብሮታዊ ግብዣችን ነው። ዛሬም የሩሲያና የዩክሬን ጦርነት የተለያዩ ገጽታዎችን ተላብሶ ቀጥሏል። የድርድርና የውጊያም። የሩሲያ ጦር በኪየቭ የተኩስ አቁም ካወጀ በኋላ ለሙሉ ማጥቃት እንዲያግዘው በርከት ያለ እግረኛ ጦሩን ወደ ከተማ ሲያስጠጋ ውሏል። በኢርፕል ከተማ ደግሞ የሩሲያ ጦር ከበባና ማስራብን እንደ ጦር መሳሪያ ተጠቅሟል ብሏል የዩክሬን ባለስልጣናት። በከተማዋ የነዋሪዎች መኖሪያ ቤቶች ሲደበደቡ ውሏል። የኤሌክትሪክና የውሃ እንደዚሁም የምግብ አቅርቦቶችም ተቋርጠዋል። በሰሜናዊና ምዕራባዊ የዩክሬን አካባቢዎች የነበረው የሩሲያ ግስጋሴ በአመዛኙ ቆሞ ውሏል። በዴምፐር ወንዝ ወደ ቸርኖቢል የሚጓዙ የጦር ተሽከርካሪዎችን በግብዓት አቅርቦት እጥረት መቆማቸው ተሰምቷል። ያም ሆኖ በሆስቶሜል ኤርፖርት አቅራቢያ ከባድ ውጊያ ተደርጓል። የፑቲን ቀዩ ጦር በሰሜን ምስራቅ አቅጣጫ የቸርኒቭ ከተማን በእጁ ለማስገባት የሚያደርገው ግስጋሴ ግን ቀጥሏል። የሩሲያ ሰራዊት በአሁኑ ወቅት ድልን እያገኘ እንደሆነ የሚገለጸው በአመዛኙ በደቡባዊ አቅጣጫ ሲሆን፣ በክራይሚያ በኩል ባለ ግንባር እንደ ማሪፖል ባሉ ወደባማ ከተሞች ላይ የአየር ኃይሉን ተጠቅሞ እየገሰገሰ ስለመሆኑ ተሰምቷል። በዚህ ግንባር የተፈጸመ የአየር ላይ ጥቃትም የህፃናት ሆስፒታልን አውድሟል። ይህም የጦር ወንጀል ነው የፕሬዝደንት ዜሌንስኪ ሀሳብ ሆኗል። በምስራቅ አቅጣጫ ደግሞ ወደ ዩክሬን ሁለተኛዋ ታላቅ ከተማ ካርኪቭ አልፎ አልፎ ከሚተኮሱ የአየር ላይ ቦምቦች ውጭ በአመዛኙ ውጊያው ጋብ ብሎ ውሏል። ሩሲያ የሞት ቅጣትን ተግባራዊ ላደርግ ነው አለች። ይህንን አይነት ህግ እንደምታወጣ የገለጸችው ከአውሮፓ ምክር ቤት ራሷን ካገለለች በኋላ ነው። ሩሲያ ቱዴይ እንዳስነበበው ከሆነ የሞስኮ መንግስት ወደ ዩክሬን ወረራ ማካሄድ ከጀመረ ጊዜ አንስቶም የአውሮፓ ምክር ቤት ሩሲያን ከአባልነት አግዷታል። ከዚህ የምክር ቤቱ ውሳኔ በኋላም ሩሲያ ምላሽ የሰጠች ሲሆን ከዚህ በኋላ ወደ እናንተም አልመለስም ብላለች። ወትሮውንም ምክር ቤቱ ጠላቶች በበላይነት ሊቆጣጠሩትናም የእነርሱም ጥቅም ሊያስከብሩበት እየጣሩ ያሉበት እንጂም እርባና ያለው አልነበረም ያለችው ሩሲያ ለዚህ ምክር ቤት አባልነት የሚጠይቀውን መስፈርት ለማሟላት ስትል ተፈጻሚ እንዳይሆን ያደረገችው የሞት ቅጣት አሁን መተግበር እጀምራለሁ ብላለች። የአውሮፓ ምክር ቤት አባል መንግስታት የምክር ቤቱ አባል ለመሆን በአገራቸው የሞት ቅጣትን መተግበር የለባቸውም የሚል ድንጋጌ አለው። ሩሲያን በቀድሞው ፕሬዚደንት ዲሚትሪ ሜድቬዴቭ ዘመን ይህንን ምክር ቤት በአባልነት ስትቀላቀል ይህንን ህግ ሽራ ነበር። አሁን ግን ለዚህ እርባና ቢስ ተቋም ስል የተውኩትን ህግ መተግበር ጀምሬያለሁ ስትል ይፋ አድርጋለች።
ሩሲያ በአዲስ አበባ በኩል ሐሰተኛ መረጃ እያሰራጨች ነው ተባለ። የአዲስ አበባው የሩሲያ ኤምባሲ ያሰራጨው መልእክት በኤምባሲዎች መካከል ውዝግብን ፈጥሯል። ኤምባሲው በይፋው የማህበራዊ ትስስር ገጹ ለሩሲያ ድጋፋቸውን የሚገልጹ በየዕለቱ ብዙ ደብዳቤዎችና በመቶዎች የሚቆጠሩ አስተያየቶች እንደሚደርሱትም ገልጿል። ኤምባሲው ሀገሮቻችን በችግር ጊዜ በመደጋገፍና በመረዳዳት እንደዚህ አይነት ጠንካራ ረጅም ጊዜ የሚቆይ ወዳጃዊ ግንኙነት ስላላቸው ኩራት ይሰማናል ብለዋል። አያቶቻችን ከ80 ዓመታት በፊት እንዳደረጉት ናዚዝምን እየተዋጋን ባለንበት በአሁኑ ጊዜም ያሳያችሁን ድጋፍና ከሩሲያ ጎን ለመቆም ስለመረጣችሁ በእጅጉ እናደንቃለን ይላል። የሩሲያ ኤምባሲ ይህንን መልእክት ካሰራጨ በኋላ የሌሎች ሀገራት ኤምባሲዎች ምላሽ የሰጡ ሲሆን ከነዚህ መካከል ደግሞ የፖላንድ ኤምባሲ አንዱ ነው። የፖላንድ ኤምባሲ ሩሲያ የሐሰተኛ መረጃ እያሰራጨች ነው ሲልም ወንጅሏል። ኤምባሲው የናዚ መስፋፋት የጀመረው በ1939 በፖላንድ ላይ በተደረገ ህገወጥ ወረራ ነው። በወቅቱም ሞስኮ እንደ አጋር አገር ነበረች ብሏል። ሩሲያ በዩክሬን ላይ ከፈጸመችው ህገወጥ የሆነ ጥቃት ጋር በተያያዘም ማን ከናዚዎች ጋር መነጻጸር እንዳለበት ሁለት ጊዜ ማሰብ ያስፈልጋል ሲልም ኤምባሲው አስታውቋል። ሌላው ለሩሲያ ኤምባሲ ምላሽ የሰጠው የጀርመን ኤምባሲ ሲሆን በጉዳዩ ዙሪያ ዝም ልንል እንደማንችል ይታወቃል ብሏል። ናዚዝምን እንዋጋለን በሚል ሉዓላዊ ሀገርን መውረር፣ ሰላማዊ ዜጎችንና ሆስፒታሎችን ማፈንዳት የሚያሳዝንናም የሐሰተኛ መረጃ ማሳያ ሲልም ገልጾታል። ይህ ጦርነት ናዚዝምን ለመዋጋት እንዳልሆነ ይታወቃል ያለው የጀርመን ኤምባሲም ጦርነቱ ለአምባገነን ስርዓቶች ትልቁ ፈተናና ስጋት የሆነውን ዲሞክራሲን፣ የፕሬስ ነጻነትንና የህዝብን ድምጽ መዋጋት ነው ብሏል። ኤምባሲው የሩሲያ ታንኮች ሰላም፣ ውሃና ምግብ አያመጡም፣ መከራና ጥፋት ብቻ እንጂ ሲልም ነው ያሳወቀው። ሩሲያ መኪናና የኤሌክትሮኒክስ እቃዎች ወደ የትኛውም ሀገር እንዳይወጡ አገደች። ጦርነቱ በዓለም ኢኮኖሚ ላይ የሚያሳድረው ተጽዕኖ በየዕለቱ እየከፋ መጥቷል። የግብጽ የዋጋ ንረት እንኳን በዚህ ጦርነት ሳቢያ በአንድ ወር ውስጥ ብቻ በ10% እድገት ታይቶበታል። እንደ ግብጽ ያሉ ሀገራት ስንዴን በግፍ የሚሸምቱት እየተዋጉ ካሉት ሀገራት መሆኑን ተከትሎም ነው ይህ የተፈጠረው። አሁን ደግሞ ሞስኮ በምዕራብ ሀገራት ለተጣለባት ማዕቀብ አጻፋ ከ200 በላይ የተለያዩ አይነት ምርቶቿም ከሩሲያ ውጭ እንዳይላኩ እገዳ ጥላለች። በዚህም የሩሲያ የማዕቀብ እርምጃ የቴሌኮም፣ የሕክምና፣ የግብርና፣ የኤሌክትሮኒክስና የቴክኖሎጂ መሳሪያዎች ማዕቀብ ከተጣለባቸው ምርቶች መካከል ይገኙበታል። ይህ የሩሲያ ማዕቀብ ውሳኔም ከሀገሪቱ የሚላኩ ምርቶችን እስካለንበት የፈረንጆች ዓመት ማብቂያ ድረስ እገዳ እንዲጣልባቸው አድርጓል። ይህ የሩሲያ የአጸፋ እርምጃ በዩክሬን ላይ ወረራ መፈጸሟን ተከትሎም ምዕራባውያን በሩሲያ የገንዘብና የኃይል አቅርቦት ላይ ከባድ የሚባሉ ተከታታይ ማዕቀቦችን በመጣላቸው የመጣ ነው። በምዕራቡ ዓለም ከፍተኛ ሀብት ካላቸው ሩሲያውያን ከበርቴዎች መካከል ከፕሬዝደንት ቭላዲሚር ፑቲን ጋር ቅርበት አላቸው የተባሉት ላይም ንብረታቸው እንዳይንቀሳቀሱናም ጉዞ እንዳያደርጉ እቀባ ተጥሎባቸዋል። የቼልሲው ባለሀብት ሮማን አብራሞቪችም ከነዚህ መካከል ይገኙበታል። ሩሲያ ወደ ውጭ እንዳይላኩ ካገደቻቸው ምርቶች መካከልም መኪኖች፣ የባቡር ፍርጎች፣ የዕቃ ማጓጓዣ ኮንቴነሮችናም የኃይል ማመንጫ ተርባይኖች እንደሚገኙበት ታውቋል። ሩሲያ ለአውሮፓ ሀገራት ነዳጅና ጋዝ በማቅረብ ከፍተኛ ድርሻ ያላት ሲሆን ከጦርነቱ በኋላ አገራት እነዚህ ምርቶች መግዛታቸውን ለማቆም ውይይት እያደረጉም ነው። አሜሪካ ከሩሲያ ትገዛ የነበረው የነዳጅና የጋዝ አቅርቦት እንዲቋረጥ በዚህ ሳምንት ወስናለች። ሩሲያ በዩክሬን ላይ በከፈተችው ጦርነት ሳቢያም ምዕራባውያን በሀገሪቱ ላይ ከባድ ምጣኔ ሀብታዊ እቀባን እየጣሉ ሲሆን ግዙፎቹ ዓለም አቀፍ ኩባንያዎቻቸውም ስራቸውን እያቋረጡ ከሩሲያ እየወጡ ነው። በዚህ ምክንያት ሩሲያ በአጻፋው ለእነዚህ ሀገራት የምታቀርባቸውን የተለያዩ አይነት ምርቶችን ላለመሸጥ ወስናለች። ሩሲያ በዩክሬን ላይ የጀመረችውን ወረራ እንድታቆም የተባበሩት መንግስታት ባሳለፈው ውሳኔ ላይ አቋሙን ሳያሳውቅ የቀረው የኢትዮጵያ መንግስት ውሳኔው በሳል ስለሆንኩ ያደረጉት ነው አለ። ባሳለፍነው ሳምንት የተባበሩት መንግስታት ባደረገው ስብሰባ ላይ ሩሲያ ዩክሬንን መውረሯን እንድታቆም የሚያደርግ ውሳኔ ማሳለፉ ይታወሳል። በወቅቱ ከ193 አባል ሀገራት መካከልም 141 ውሳኔውን ደግፈው ድምጽ በሰጡበት ውሳኔ ላይ የኢትዮጵያው አምባሳደር በድምጽ ቆጠራ ወቅት አዳራሹን ለቀው እንዲወጡ ከአዲስ አበባ መንግስት የተሰጣቸው ትዕዛዝን ተግብረዋል። በዚህም ምክንያት የኢትዮጵያ ድምጽ በድጋፍም ሆነ በተቃውሞ አሊያም በተአቅቦ አልተመዘገበም። ይህ ለሉዓላዊነቷ ቀናኢ ታሪክ ያላትና እንዲህ ባሉ መድረኮችም ለነጻነቷ ስትታገል የኖረችው ኢትዮጵያን የማይመጥን ነው የተባለ ውሳኔም በዲፕሎማሲው ዓለም ከተሰሩ የእነዚህ መንግስታት ስህተቶች ተደርገው ከተመዘገቡት ውስጥ ሆነዋል። በ1928ቱ የጣሊያን ወረራም ሆነም በ1990ው የኤርትራ ወረራ ጊዜ የአሁኑ የተባበሩት መንግስታት የቀድሞው የዓለም መንግስታት ማህበር ኢትዮጵያ ወራሪዎቹን ለማጋለጥ ሉዓላዊነቷም እንዲከበር ለመከራከር እንደ መታገያ መድረክ ስትጠቀምባቸው እንደነበር የሚያስታውሱ ሰዎች የመወረርና የመደፈርን ጥቃት የምታውቅ ሀገር ከዚህ ውጭ ወራሪን ለማውገዝ አቅም ማጣቷ መርህ አልባነት ነው ሲሉም ተችተውታል። ወረራን ለማውገዝ የሚያስችል የመርህ ሞራል እንደሌለው የታየበት ነው ተብሎ የተተቸው መንግስት ግን ድርጊቱ በሳል መሆንን ያሳየሁበት ነው ብሎታል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲም የሩሲያና የዩክሬን ጉዳይን በተመለከተ ኢትዮጵያ የያዘችው አቋም ጥቅሟን የሚያስጠብቅ ነው ሲሉ ተናግረዋል። ቃል አቀባዩ ከመርህ ብቻ ሳይሆን ከ141 ሀገራትና ሀያላን መንግስታት ጥቅም በተጻረረ ሁኔታ የቆመው የኢትዮጵያ መንግስት በምን መልኩ ጥቅሙን ያስጠበቀ እንደሚሆን ግን አላብራሩም። ይህ በእንዲህ እንዳለ ኢትዮጵያ ዓለም ወደ ኒውክሌር ጦርነት እንዳይገባ ጥረት እያደረግኩ ነው የሚል አነጋጋሪ መግለጫ ሰጥታለች። የሩሲያን ወረራ ለመቃወም ሞራልና መርህ አጥታለች የምትባለው ኢትዮጵያ የሞስኮና ኪየቭ መንግስታት እያደረጉ ያለውን ጦርነት በኒውክሌር እንዳይታገዝ እየጣርሁ ነው ስትል ገልጻለች። የኢትዮጵያ መንግስት በሰሜን ኢትዮጵያ እያካሄደ ያለው ጦርነትን አቁሞ ወደ ውይይት እንዲገባም ለንጹሐን የሚደርሰው ሰብአዊ እርዳታ ማስተጓጎሉን እንዲተውና የኤርትራ ሰራዊትን እንዲያስወጣ ከ13 ጊዜ በላይ በጸጥታው ምክር ቤት መወያያ ሲሆን ሩሲያ የእነ አሜሪካን አቋም ስትቃወም ከርማለች። ይህንን እንደ ውለታ የቆጠረ የሚመስለው የኢትዮጵያ መንግስት ሩሲያ ህገወጥ ወረራ በጎረቤቷ ዩክሬን ላይ ስትፈጽም አለመቃወሙም በዘላቂነት የኢትዮጵያን ጥቅም እንደሚጎዳ በርካታ አስተያየት ሰጪዎች እየተናገሩ ነው። እንዲህ ያለ አቋም እያንጸባረቀች ባለችበት ወቅት የዓለምን የኒውክሌር ጦርነት ለማስቀረት እየጣርኩ ነው ስትልም በውጭ ጉዳይ ሚኒስትሯ በኩል ይፋ አድርጋለች። አሜሪካ በዩክሬኑ የሩሲያ ወረራ 6000 ወታደሮች ሳይገደሉ አልቀርም አለች። ዩክሬን በበኩሏ 12,000 የሚደርስ ሰራዊትን ገድያለሁ እያለች ነው። ባለፉት 2 ሳምንታት ሲደረግ በነበረው ጦርነት የተጎዱ የሩሲያ ጦር አባላት ቁጥር ደግሞ ከ15,000 እስከ 18,000 እንደሚሆን ከፍተኛ የአሜሪካ መንግስት ባለስልጣናት ተናግሯል። ከ5 እስከ 6 ሺህ ወታደሮች ተገድሏል ያሉ አንድ ስማቸው ያልተገለጸ የአሜሪካ መንግስት ባለስልጣን ይህ እልቂት በሁለተኛው የዓለም ጦርነት በጦር ሜዳ ከተገደሉ ሰዎች ቁጥር ጋር ሲነጻጸር ይሄኛው ከፍተኛ የሞት መጠን ነው ብለዋል። ዩክሬን በ2 ሳምንቱ ጦርነት 12,000 የሩሲያ ወታደሮችን ገድያለሁ ብትልም የሞስኮ ባለስልጣናት ግን በጦርነቱ ህልፈታቸው ያጡ ወታደሮቻችን አሃዝ ከ500 በታች ነው ሲሉ አስታውቋል። ሩሲያና ዩክሬን ለመጀመሪያ ጊዜ በውጭ ጉዳይ ሚኒስትሮቻቸው በኩልም ተወያይተዋል። በዚህም በሰብአዊ ጉዳዮች ላይ መስማማታቸው ታውቋል። የዩክሬኑ የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ከሩሲያው አቻቸው ሰርጌይ ላቭሮቭ ጋር ከተነጋገሩ በኋላ መግለጫ ሰጥተዋል። ሁለቱ ሚኒስትሮች ቱርክ አንታሊያ ውስጥ ባደረጉት ውይይት በሰብአዊ አገልግሎቶች ላይ ለመተባበር ቢስማሙም ጦርነቱን ለማስቆም የሚያስችል ነገር ግን ሳይገኝበት ቀርቷል። የዩክሬኑ የውጭ ጉዳይ ሚኒስትር ሁለቱ ሀገራት በዩክሬን ያለው የሰብአዊ ጉዳዮች ላይ በጋራ ለመስራት ተስማምተናል ማለታቸውን ተከትሎ ሰርጌይ ላቭሮቭም ከንግግሩ በኋላ በሰጡት መግለጫ ይህንኑ አረጋግጠዋል። የዩክሬኑ የውጭ ጉዳይ ሚኒስትር ወደፊት ምናልባትም ለችግሮች መፍትሄ መስጠት የሚችል ንግግር ካለም ለመገናኘት ዝግጁ ነን ብለዋል። በቀጣይ ንግግር ላይ የሰላምና የደህንነት ጉዳዮች ዙሪያ እንነጋገራለን ብለን ተስፋ እናደርጋለን ሲሉም ተደምጠዋል። ሚኒስትሩም ላቭሮቭ በበኩላቸው የዩክሬን መንግስት ንጹሐን ዜጎችን ለጦርነት እያጋለጠ ነው ያለው ሲሆን ሩሲያ ዩክሬን ውስጥ እያካሄደች ያለው ልዩ ኦፕሬሽን በታቀደለት መልኩ እየተካሄደ ያለ እንጂ ወረራ አይደለም በማለት አብራርተዋል። ይህ በእንዲህ እንዳለ ምዕራባውያን ዩክሬንን እያስታጠቁ ነው ስትል ሩሲያ ወንጅላለች። በሌላ በኩል አሜሪካ ዩክሬንን በጦር ለማደራጀት የሚሆን ረብጣ ገንዘብ መመደቧ ተሰምቷል። አሜሪካም ሩሲያ ተሳስታ እንኳን ኔቶ ላይ አንዳች ጥቃትን ብትፈጽም አጻፋው የከፋ ይሆናል ብላለች። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ምዕራባውያን ለዩክሬን የጦር መሳሪያ እያቀረቡ ነው ብለው ተችተዋል። ሚኒስትሩ አደገኛ እርምጃ ያሉት ይህ ድርጊት ይህ የሀገራትን መርህና እሴት የሚጥስ ነው ብለዋል። ሀገራቸው የሌላ ሀገርን መውረሯን የሚከለክል መርህ ብትጥስም እሳቸው ግን የዩክሬን በምዕራቡ ዓለም መደገፍን መርህን የሚጥስ ሲሉ ገልጸውታል። ሚኒስትሩ የሀገራትን ስም ባልጠቀሱበት በዚህ መግለጫቸው ከዚህ ድርጊታቸው ይቆጠቡ ዘንድ አስጠንቅቀዋል። የሩሲያው ሰው ይህንን ቢሉም የአሜሪካ የሕዝብ ተወካዮች ምክር ቤት ለዩክሬን የሚሰጥ 13.6 ቢሊዮን ዶላር ማጽደቁ ግን መነጋገሪያ ሆኗል። በቀጣይ ቀናትም በሴኔቱ የሚጸድቅ የሚጠበቀው ይህ የዩክሬን ፈንድ ገሚሱ ለሰብአዊ እርዳታ አቅርቦት የሚውል ሲሆን የተቀረው ደግሞ ዩክሬን የመከላከያ ኃይሏን ታጠናክርበታለች ተብሏል። ፕሬዚደንት ባይደን የህዝብ ተወካዮቹን ጠይቀው የነበረው የ10 ቢሊዮን ዶላር እርዳታ ቢሆንም የምክር ቤቱ አባላት በሩሲያ ላይ ያላቸውን አቋም ለማንጸባረቅ የድጋፍ መጠኑን ከፍ አድርገዋል ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ የያዝናቸው በሩሲያና ዩክሬን ጦርነት ላይ ያተኮሩት ዘገባዎቻችን እነዚህ ነበሩ። መልካም ጊዜም።